ይነግረናል። አማኑኤል እግዚአብሔር ከኛ ጋር ስንል እንዲሁ አየር ላይ እኔ ካንተ ጋር አንተ ከኔ ጋር ብሎ ቃል መገባባት አይደለም። ከእሱ ጋር ህብረት የምንፈጥርበት ነው። እንዲህ ነው የሚለን እንግዲህ ሮሜ ምዕራፍ ስንት አልኳችሁ? ሮሜ ምዕራፍ ስንት አልኳችሁ? 6 ከቁጥር ስንት ጀምሮ? 1 ጀምሮ። ከቁጥር 1 ጀምሮ ስለምንካፈሉ ስለዚያ ስለ ድንቁ መዳናችን ይናገርና እንዲህ ይላል። እንግዲህ ምን እንላለን? የእግዚአብሔር ጸጋ እንዲበዛ ኃጢአት እንስራ አይደለም። ከኃጢአታችን የተለየን እኛ እንግዲህ እንዴት ዳግመኛ በእርሷ ጸንተን መኖር እንችላለን? እንለይ። ነገር ግን በጌታችን በኢየሱስ ክርስቶስ የተጠመቅን ሁላችን አለ ሐዋርያው። ተመልከቱ፣ በማን የተጠመቅን? በጌታችን በኢየሱስ ክርስቶስ የተጠመቅን ሁላችን በሞቱ እንደተጠመቅን ሁላችሁም ይህን እወቁ። በምኑ እንደተጠመቅን? በሞቱ እንደተጠመቅን ይህን ምን በሉ እወቁ። መጠመቅ ማለት ጠልቆ መውጣት መዘፈቅ ማለት ነው። በጥምቀት ተጠምቀን ወደ ውሃው ስንገባ በሞት ተመሰለ፣ ከውሃው ስንወጣ ደግሞ በትንሣኤ ተመሰለ። በእንደዚህ አይነት መንገድ እግዚአብሔር ከማን ጋር ይሆናል? ከማን ጋር ይሆናል? ከእኛ ጋር። በሞቱ እንመስለው ዘንድ ከእርሱ ጋር በጥምቀት ተቀበርን። እርሱም ክርስቶስ በአባቱ ጌትነት ከሙታን እንደተነሳ እኛም ከእርሱ ጋር በአዲስ ሕይወት እንኖራለን። ጥምቀት አንዱ እግዚአብሔር ከማን ጋር ከእኛ ጋር የሚሆንበት መንገድ ነው። ጥምቀት ብቻ ግን አላለም። አንድ ሰው ለመዳን እግዚአብሔር ከእሱ ጋር እንዲሆንለት አረሚ ከሆነ፣ ኢአማኒ ከሆነ፣ በዘመናችን ደግሞ የ666 የሚያመልኩ አሉ አለ። አውቀው ክደው እኮ አይደለም፣ እግዚአብሔር ክደው ከልጅነታቸው ምንም የማያውቁ። በቅርቡ የተመለሰ አንድ ልጅ ነበረ። ራሳቸውን viral ግልጥ አድርገው አያወጡም ከባድ ስለሆነ። እናቱ አያቱ በዚህ መንገድ ነው የተመላለሱት፣ እንደዚህ ፈርጦ ሲወጣ ድረስ በአደባባይ ማለት ነው፣ በድብቅ። ስለዚህ አስገኝ ፈጣሪ መጋቢ ሁለመናዬ ሰይጣን እንደሆነ ነው የማውቀው አለ። እነዚህ ሰዎች እግዚአብሔር ከእነርሱ ጋር አማኑኤል የሚለውን በስም ብቻ ሳይሆን ከእነርሱ ጋር እንዲሆንላቸው ምን ማድረግ ይጠበቅባቸዋል? እስከ ዛሬ ለበደሉት በደል ንስሐ ይገባሉ። ሰው ሆኖ የማይበድል የለም ማለት ንስሐ ይገባሉ፣ ያምናሉ፣ ይጠመቃሉ። በሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ እጅግ በጣም ብዙ ሕዝብ ተሰብስበው በቅዱስ ቃሉ ልባቸው ሲነካ እጅ ሲሰጡ ለእግዚአብሔር ሲማረኩ ምን እናድርግ አሏቸው ለቅዱስ ጴጥሮስን። ምንድን ነው ከኛ የሚጠበቀው? አሁን ቀጣዩ ነገር ምንድን ነው? ይሄ ልባችን ይሰጠናል፣ ተማርከናል። በእውነት እየነገራችሁን ያለው ሕያው ቃል እረፍት ነው፣ ሰላም ነው፣ ጸጥታ ነው። ሁሉም ጥለን እናንተ ያላችሁትን ልናውቅ ልናምን ልንከተለውና እንዳላችሁት የዘላለም ሕይወት መውረስ እንፈልጋለን። ምን እናድርግ አሏቸው። እነዚህ ሰዎች እነ ቅዱስ ጴጥሮስ ምን አሏቸው? ንስሐ ግቡ፣ ኃጢአታችሁ ይሰረይላችሁ ዘንድ ተጠመቁ፣ በክርስቶስ ኢየሱስ ስም ተጠመቁ፣ ተጠመቁ አሏቸው። ስለዚህ እነዚህ ያልኳችሁ ሰዎች ሲመጡ ንስሐ ይገባሉ፣ በጎን በጎን ይማራሉ፣ ሃይማኖታቸውን ኦርቶዶክሳዊ አስተምህሮን ይቀበላሉ። ከዚያ ሲደርስ ሰዓቱ ይጠመቃሉ። ይሄ ጥምቀት ከክርስቶስ ጋር ምን የምንልበት ነው? የምንተባበርበትና አካል የምንሆንበት ነው። ጥምቀቱ የታሸገ ውሃ አይደለም፣ ውሃ አይደለም አላለም፣ ውሃ ነው። ነገር ግን ያንን ውሃ ካህናት አባቶቻችን በጸሎት ማየገባ ያደርጉታል። የጎን ውሃ የቱን የጎን ውሃ? በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ጭፍሮቹም ጎኑን ሊወጉ ተማከሩ። ረዘም ያለ ጦር የያዘ ምክራቸው የብዙ ነው፣ ያደረገው ግን አንዱ ነውና ጭፍሮች ይለዋል። የወጋው ግን አንድ ሐራዊ ነው። ጎኑን ወጋው ይላል። ጎኑን ሲወጋው ልክ እንደዚህ እንደ ለሆኖ ሳይቀላቀል ደምና ውሃ ፈሰሰ ይላል ከጎኑ። ከሰው ጎን ውሃ ፈሶ ያውቃል? በተፈጥሮ ጠባይ አይታችሁ ታውቃላችሁ? ጥሩ ውሃ ይላል መጽሐፍ ቅዱስ። ጥሩ ምን ውሃ፣ ጥሩ ውሃና ደም ሳይቀላቀል ምን አለ? ፈሰሰ። ይሄ ማየገቦ ነው የምንጠመቅበት የምንጸበለው ጸበል ለደዌያችን የሚሆነው ጸበልና ይሄኛው ጥምቀት አንድ አይደለም። ይህንን የማይለይ ክርስቲያን ካለ ከባድ ስለሚሆን እቺ አንድ የተባለችው ኤፌሶን 4:4 ላይ አንዲት ጥምቀት፣ አንድ ሃይማኖት አንድ ጌታ ተብሎ ከተነገረላት አንዷ እቺ አማኑኤል ከኛ ጋራ እንደሚሆን ማሳያ ናት። እቺ ብቻ በቂ አይደለችም። ክርስትና ስታስነሱ አይታችኋል። ስትነሱ ሕፃናት ብትሆኑ ባታውቁ፣ በዚያ ቅጽበት በተጠመቀበት ቅጽበት የመንፈስ ቅዱስ ስጦታ ይቀበላሉ እነዚያ ሰዎች። ለምን? ካህናት በተሰጣቸው ስልጣን ወንድ ከሆነ እፍ ይሉበታል ንስሐ መንፈስ ቅዱስ ብለው፣ ሴት ከሆነችስ ንስሒ መንፈስ።